ብዙ ጊዜ የምጠየቀው ጥያቄ አለ። አንድ ሰው ስኬታማ ካልሆነ፣ ማለትም መድረስ የሚፈልግበት ቦታ ላይ ካልደረሰ እንዴት ነው ራሱን መቀበል የሚችለው? እንዴት ነው ከዛ እውነታ ጋር መኖር የሚችለው እባላለሁ። ያው ለዘላለም እዛ ቦታ ላይ ባይቀርም፣ ነገር ግን ያቺን ጊዜ እንዴት ሊያልፋት ይችላል? በምንስ አይነት ሁኔታ ነው ያንን ጊዜ ማለፍ አለበት የሚለው ጥያቄ ብዙ ጊዜ ይነሳልኛል። እኔ እንጃ የሰውን ባላቅም፣ ግን እኔ አንድ መልስ ብቻ ነው ያለኝ። ለእኔ እዚች ምድር ላይ በጣም አስፈላጊው የሚባለው ነገር success ወይንም ስኬት አይደለም። የሰው ልጅ ስኬትን ከመፈለግ ይልቅ እርካታን ወይንም fulfillment ን ቢፈልግ ይሻላል እላለሁ። ሕፃን እያላችሁ ምን አይነት ነገሮችን ለማድረግ ነበር የምትፈልጉት? ከልጅነታችሁ ጀምሮ ህልማችሁ ምንድን ነበረ? Fulfillment ኣችሁ ወይንም እርካታችሁ የሚመጣው በዛ ህልም ውስጥ ነው። እኔ ከልጅነቴ ጀምሮ የማስባቸው፣ ማቅዳቸው፣ እነዚህ ነገሮች አደርጋለሁ ያልኳቸውን ነገሮች እንዳለ ለማድረግ ይኸው ሞክሬያለሁ። የተሳኩልኝ ያሉ፣ ያልተሳኩልኝም ይኖራሉ። ከዚህም በላይ ያሰብኳቸው ትላልቅ ነገሮች አሉ። ስለዚህ እኔ እንኳን በዚህ እድሜ አሁንም እየሞከርኩ ያለው ሰው ነኝ። ታዲያ በ20ዎቹ እድሜያችሁ ውስጥ እንደዚህ ብላችሁ ማሰባችሁና ማመናችሁ ቀላል የሚያስብል ሊባል ይችላል። ነገር ግን 30ዎች ውስጥ ከገባችሁ በኋላ እንደዚህ ማመን ታቆማላችሁ። በቃ ይሄ ነገር አበቃለት፣ የህልሜን ህይወት ላልኖር እችላለሁ ብሎ ብዙ ሰው ተስፋ የሚቆርጠው 30ዎቹን ካለፈ በኋላ ነው። 20ዎች ውስጥ ያለ ሰው ግን ምንጊዜም ቢሆን ያስበዋል። የተሳሳተ ውሳኔዎችን ቢወስንም፣ በህይወቱ መሄድ የሌለበት ቦታ ላይም ሄዶ ቢገኝም፣ 20ዎች ውስጥ ስለሆነ ጊዜ አለኝ ብሎ ያስብና አሁንም ቢሆን ያቺን ነገር በአእምሮ ውስጥ እያስቀመጠ ይሄዳል። ያ ያለምኩትን ህይወት መኖሪያ አይቀርም ማለቱ አይቀርም። ነገር ግን 30ዎቹን ካለፈ በኋላ ትንሽ ይከብዳል። በህይወት በተሳሳቱ መንገዶች እየሄዳችሁ ደግሞ 30ና 40 ዕድሜ ውስጥ ከገባችሁ የበለጠ እየከበደባችሁ ነው የሚመጣው። ይሄን እንዴት አወቅክ ካላችሁኝ፣ እኔ የመጀመሪያ መጽሐፌን ከመጻፌ በፊት፣ The 48 Laws of Power ን ከማሳተሜ በፊት 37 ዓመታቶችን አባክኛለሁ። እንግዲህ 30ዎቹ መገባደጃ ላይ ነው ያቺን ስኬት ልመለከታት የቻልኩት። ያልኩትን ነገር፣ የፈለግኩትን ነገር ያገኘሁበት ጊዜ ያ ነበረ። በዛን ወቅት ነገሮች ለአንተ ከባድ አልነበሩም ወይ ካላችሁኝ፣ depressed ነበርኩ፣ ድባቴ ውስጥ ገብቼ ነበረ። ህይወቴ ጨለማ ነበር ብያችኋለሁ። 18 ዓመት ሙሉ በጨለማ ነው ያሳለፍኩት። የምሞክራቸው ነገሮች እንዳለ ያልተሳኩበት ጊዜ ነበረ። እኔም በህይወት አርፍጄ ስለሆነ ስኬታማ የሆንኩት አሁን ሰዎች የሚሰማቸው ስሜት በደንብ ይሰማኝ ነበረ። በወቅቱ ገብቼበት አልፌበት ነው የመጣሁት። አንድ ያላደረኩት ነገር ግን ቢኖር ተስፋ መቁረጥ ነው። ተስፋ ብቆርጥ ኖሮ አሁን ያለሁበት ሁኔታ ላይ ሆናለሁ ብዬ አላስብም ነበር። በተጨማሪም ደግሞ ህይወቴ ከጨለማ የሚወጣው ተስፋ ቆርጬ ስላልተውኩት ነው። የሰውን ልጅ በፍጥነት ከሚያስረጁ ነገሮች ውስጥ አንደኛው ምንድን ነው ካላችሁ ተስፋ ሲቆርጡ ነው። አንድ ሰው በህልሙ ላይ፣ በተስፋው ላይ፣ በህይወቱ ላይ ተስፋ ቆረጠ ማለት የ40 ዓመት ጎልማሳ የነበረው በአንዴ ወደ 60 ዓመት ሽማግሌ የሚቀየርበት ጊዜ ነው ማለት ነው። በጣም ያስረጃል ከምታስቡት በላይ። ብዙ ሰዎች የጤና እክል የሚያጋጥማቸው ለምንድን ነው ብላችሁ አስባችሁ ከሆነ ህይወታቸውን ተመልከቱ። ምን አይነት ህይወትን እየመሩ እንደሆነና የሚፈልጉት ህይወትስ ምን እንደነበረ ጠይቋቸው። ህይወታቸው ላይ ተስፋ በመቁረጣቸው ብቻ ሰውነታቸውን ያጡታል፣ ጤናቸውን ያጡታል፣ ደስታቸውን ያጡታል፣ እርካታቸውን ያጡታል፣ ትርጉማቸውን ያጡታል። ሁሉን ነገራቸውን ነው የሚያጡት። አሁን ይህንን ነገር ስናገር ምናልባት የ60 ዓመት አዛውንት እያዳመጠኝ ከሆነ ምናልባት ከሁላችንም በላይ ለሱ ትንሽ ሊከብድ ይችላል። ነገር ግን እንደዛም ቢሆን ተስፋ መቁረጥ የለበትም። ይህ የ60 ዓመት ሽማግሌ መድረስ የሚፈልግበት ቦታ ላይ ላይደርስ ይችላል። ነገር ግን ብዙ ያሳለፋቸው ነገሮች አሉት። ከሁላችንም በላይ experience አለው። ቢያንስ ቢያንስ ልጆችን አሳድጌያለሁ ማለት ይችላል። ብዙ አይነት ህይወቶችን ተመልክቷል። ብዙ አይነት መንግስቶችን አይቷል። ብዙ አይነት ልምዶችም አብረውት ይመጣሉ። ከእድሜ ጋር የሚመጣም ደግሞ እውቀት ወይንም ደግሞ wisdom አለ፣ ጥበብ። ምናልባትም በ60 ዓመታቸው መጽሐፍ መጻፍ ሊያስቡ ይችላሉ። አሊያም ደግሞ ሰዎችን፣ ታዳጊዎችን ሊያስተምሩ ይችላሉ። ምንም ይሁን ብቻ በህይወታቸው ውስጥ የሆነ ትርጉምን መፈለግ አለባቸው። በየትኛውም እድሜ ላይ ብትሆኑ የሆነ የምትሄዱበት፣ የሆነ ልትደርሱበት ያሰባችሁበት መዳረሻ እንዳለ እያሰባችሁ መንቀሳቀሳችሁ ይጠቅማችኋል። Purpose ወይንም ዓላማ ያለው ሰው ለዚህ ነው የሚያስፈልገው። ዓላማ ያለው ሰው በተስፋ የሚሄድ ሰው ነው። እዛች ቦታ ጋር ታገኙኛላችሁ እያለ የሚያስብ ሰው ነው። ያ ሰው ደግሞ በፍጹም ራሱን ሊጥል አይችልም ማለት ነው። ምክንያቱም ዓላማ አለዋ። አንድ በጣም ማንበብ ያለባችሁ መጽሐፍ አለ። Man's Search for Meaning ይሰኛል። በቪክተር ፍራንክል ነው የተጻፈው። ጸሐፊውም concentration camp ውስጥ ታስሮ ነበር። በዛ ጊዜ ያሳለፈውን ነገር እንዴት እንደጠቀመውም ይናገራል። አሽወትስ የተባለ የ concentration camp ውስጥ ነበር የታሰረው። የፖለቲካ ተቃዋሚዎች የሚታሰሩበት በጣም መጥፎ የሚባል ቦታ ነው። እዛ እስር ቤት ውስጥ ገባችሁ ማለት ፍርድ የለ፣ የምትወጡበት ቀን የለ፣ ምንም ነገር አያሳስባችሁም። ሞታችሁን ብቻ ነው የምትጠብቁት። የመውጣት እድላችሁ በጣም ዝቅ ያለ ነው። አብዛኛው እዛ ውስጥ የታሰረ ሰውም ደግሞ ሞቶ ነው የሚወጣው እንጂ በህይወት የሚወጣ በጣም ጥቂት ነው። ሁሉም ነገር ጭልምልም ያለበት ቦታ ነው። ዓለማችን ላይ ተስፋ አስቆራጭ ከሚባሉ ቦታዎች አንዱ concentration camp ወይንም ደግሞ የፖለቲካ ተቃዋሚዎች የሚታሰሩበት በጣም አደገኛ የሚባል እስር ቤት ነው። ታዲያ ጸሐፊው ቪክተር ፍራንክል በዛ ሁኔታ ውስጥ ገብቶ ከዛ እስር ቤት ሲወጣ logotherapy በሚባል የ therapy አይነት ውስጥ psychotherapist ሆኖ ወጣ። ታዲያ በመጽሐፉ ላይም ሲገልጽ እንደዚህ ይላል። በዛ ሁኔታ ውስጥ ያመለጡ ሰዎች፣ እስኪፈቱ ድረስ በህይወት የቆዩ ሰዎች አንድ ነገር አላቸው ይላል። የሆነ ዓላማ ወይንም የመኖር ምክንያት ነበራቸው፣ ትርጉም ነበራቸው ይላል። ትርጉም የነበራቸው ሰዎች ብቻ በህይወት ቀርተው ትርጉም ያልነበራቸው ንፋስ ሲወስዳቸው የነበሩ ሰዎች እዛው እየሞቱ አይኔ ይመለከት ነበር ይላል። ለዘላለም ከዛች ቦታ እንደማትወጡ ያወቃችሁ ቀን የዛኔ ነው ትክክለኛ ዓላማና የህይወት ትርጉም እንዳላችሁ የምታውቁት። የህይወት ትርጉምና የህይወት ዓላማ የሌለው ሰው በፍጥነት እያረጀ፣ በፍጥነት የጤና እክል እያጋጠመው በፍጥነት ሲሞት ትመለከታላችሁ። ምናልባት ያለ ጊዜው ሞተ ትላላችሁ። ነገር ግን ያ ሰው ዓላማ ቢኖረው ኖሮ ወይንም ደግሞ የሆነች ትርጉም ቢያስቀምጥና ለመኖሬ ምክንያት ብሎ የሚያስበው ነገር ቢኖር ያንን ቦታ survive ያደረገው ነበር። ለልጆቼ ብሎ የቆየ ሁሉ፣ ከእስር ቤቱ ውጪ ላሉት ቤተሰቦቹን እነሱን እያሰበ የተቀመጠው ሁሉ ከዛ እስር ቤት በሰላም ሊወጣ ችሏል። ማለትም ደግሞ እንደ ሌሎቹ እክል አልገጠመውም። እዛ ቦታ ገብታችሁ እክል አይገጥማችሁም አይባልም። ነገር ግን እንደ ሌሎቹ ቢያንስ አልሞተም። በዛ ሁሉ ስቃይ ውስጥ፣ በዛ ሁሉ መከራ ውስጥ፣ በዛ ሁሉ ህመም ውስጥ የሆነችዋን መጨረሻ ተመልክቷል። የሆነችዋን ብርሃን አይቷል። ለዛ ነገር ልኑር ብሎ ተቀምጧል። እስር ቤት ውስጥ ከመቀመጡ በላይ የሚገላቸው ነገር ምንድን ነው ካላችሁ ተስፋ መቁረጣቸው ነው። በቃ በቃልኝ ያሉ ቀን ነው ህይወታቸው ያለቀው። ባይሞቱም የዛን ቀን ሞተዋሉ። ሁላችሁም ይህንን መጽሐፍ እንድታነቡ ትፈልጋለሁ። እንደምንም ብላችሁ አንብቡት። ምን አይነት ነገሮች ሲካሄዱ እንደነበረ፣ ጸሐፊውም በምን አይነት ሁኔታ ውስጥ የራሱን የህይወት ትርጉም ሊያገኝ እንደቻለ በደንብ ገልጾታል። እናንተም ተመሳሳይ የሚባል ስቃይና ህመም ባያጋጥማችሁም ቢያንስ ህይወታችሁ በስቃይና በህመም የተሞላ ከሆነ፣ ፈተናም በዛብኝ ብላችሁ ካሰባችሁ ይህንን ነገር ብቻ ልብ በሉ። ተስፋ የቆረጣችሁ ዕለት የዛኔ ሞታችኋል። ስጋችሁ ይንቀሳቀስ ይሆናል፣ ትበሉ ትጠጡ ይሆናል። ነገር ግን ሞቱን እንደሚጠባበቅ የሞተ ሰው ናችሁ። ሌላ ከዛ በላይ ምንም ስም ሊሰጠው አይችልም። በፍጹም በፍጹም ህይወታችሁ ላይ ተስፋ ልትቆርጡ አይገባም። ራሳችሁ እንደ መስሪያ ቤት ካያችሁት ከራሳችሁ መስሪያ ቤት ልልቀቅ፣ መልቀቂያ ስጡኝ እንደማለት ነው። መሞታችሁ ካልቀረ ቢያንስ ህልማችሁ ላይ ተስፋ ሳትቆርጡ ሙቱ። ሁሌም ቢሆን በህይወት የምትመለከቱት የሆነ ነገር መኖር አለበት። መዳረሻዬ የተለየ ነው፣ መዳረሻዬ ውብ ነው ብላችሁ ልታስቡ ይገባል። የምታልፉበት ቦታ፣ የምታልፉበት ነገር፣ የምታልፉበት መንገድ እንዳለ ለእናንተ ትልቅ የሚባል እድልን እየከፈተላችሁ እንደሚመጣ ልታምኑ ይገባል። ሁኔታዎች ባይመስሉም እንኳን ነው ምላችሁ። ሁሉም ነገር ለበጎ ነው የሚለውን ቃል እናውቀዋለን። ነገር ግን ብዙ ጊዜ ስቃይ ውስጥና መከራ ውስጥ ስንገባ የምንረሳው ነገር ነው። ነገር ግን መዳረሻችሁን ለይታችሁ የምታውቁ ሰዎች ከሆናችሁ ሁሌም ቢሆን ጭላንጭሏን ትመለከታላችሁ። ያቺ ብርሃን አትጠፋባችሁ። ያቺ ብርሃንም ነች ደግሞ እናንተን energy እየለገሰቻችሁ የምትሄደው። Energy ወይንም ጉልበት ታገኛላችሁ። ህይወታችሁ ላይም ተስፋ አትቆርጡ። ከገባችሁበት ከምንም አይነት ሁኔታ የምታወጣችሁ ነቅላ የምትወስዳችኋ ነገር እሷ ነች። ብዙ ጊዜ ሰዎች የሚገቡባት ስቃይ የህመማቸው ምንጭ የሚመጣው ወይንም በቂ ያለመሆን ስሜት የሚወራቸው ለምንድን ነው ካላችሁ እየተንቀሳቀሱ ስላልሆነ ነው። መሄድ ወደሚፈልጉበት ቦታ የሚመራቸውን ነገር እያደረጉ አይደለም። አሁን ያንን ነገር አላውቀውም ልትሉ ትችላላችሁ። ነገር ግን ምንም አይነት እናንተን በህይወት የሚያቆይ ነገር ማድረግ ይኖርባችኋል። ህልማችሁ ጋር የሚያደርሳችሁን ምንም አይነት መንገድ ባታውቁም እንኳን ቢያንስ ጫፏን መያዝ መቻል አለባችሁ። የምትሰሩት ምንም አይነት ነገር ይሁን ቢያንስ ያቺን ህልማችሁን እያሰባችሁ መስራት ይኖርባችኋል። በህይወታችሁ በሆነ ክፍል ላይ ብቻ እንደዚህ መሰቃየት የለብኝም የምትሉበት ጊዜ ይመጣል። ሁኔታዎችም ነገሮችም ስትመለከቷቸው ምንም ጥሩ ላይመስሉ ይችላሉ። ታዲያ በእንደዚህ አይነት ሁኔታ ላይ እያለሁ እንዴት ነው accept ላደርገው የምችለው? እንደዚህ አይነት ነገር እንዴት ነው ልቀበል የምችለው ብላችሁ ታስቡ ይሆናል። ነገር ግን ጠዋት መነሳታችሁ፣ አይናችሁ እየሰራ መሆኑን ማወቃችሁ ብቻ ለእናንተ ትልቅ privilege ነው፣ ትልቅ እድል ነው። ሌላ ሰው ያላየውን ነገር እያገኛችሁ እንደሆነ ልታስቡ ይገባል። እናንተ በህይወት መኖራችሁና መተንፈሳችሁን አይታችሁ ብቻ ማመስገን አለባችሁ። በሚሊዮን የሚቆጠሩ ሰዎች አሁን እናንተ ጠዋት ስትነሱ የማይነሱ ይኖራሉ። ሁሌም ቢሆን በህይወት መርሳት የሌለባችሁ ነገር ከእናንተ የተሻለ ሁኔታ ላይ ያለም ሰው አለ፣ ከእናንተ የባሰ የሚባልም ደግሞ ሁኔታ ላይ የተቀመጠ ሰው አለ። ስለዚህ መቼም ቢሆን ልታማረሩ ስታስቡ ከእናንተ በታች ያለውን ሰው ተመልከቱ። አሁን እኔ ስትሮክ መጥቶኛል። በእሱም ምክንያት አንዳንድ ጊዜ ለራሴ ልዘን እንዲህ እላለሁ። ለራሴ የምማዝንባቸው moment ኦች ወይንም ጊዜያቶች ይፈጠራሉ።
በእነዛ ጊዜያት በፍጹም ለራሴ እንዳላዝን ደግሞ ራሴንም እየከለከልኩ አልፋለሁ። ለምን ካላችሁ እኔ በጣም ጥሩ የሚባል ህይወትን እየኖርኩ ነው። ጥሩ የሚባል ቤት ውስጥ አለሁ። ጥሩ የሚባል ምግብን እየበላሁ ነው። ተነስቼ እተኛለሁ። መጽሐፎቼን እጽፋለሁ። ብዙ የማደርጋቸው ነገሮች ሌሎች ሰዎች ማድረግ የሚችሏቸው ነገሮች አይደሉም። እኔ አሁን ያለኝን ህይወት ቁጭ ብለው የሚመኙ በጣም ብዙ ሰዎች አሉ። ስለዚህ እንዴት ነው እኔ እዚህ ጋር ስትሮክ መታኝ ብዬ ላማርር የምችለው? በፍጹም መብቱ የለኝም ብዬ እዛው ለራሴ እያዘንኩ ከሆነ ወዲያውኑ ያንን ስሜት እቀይረዋለሁ። በጣም የሚያምርና ውብ ህይወት አለኝ ነው ምለው። እኔ ልክ እንደዛ እንደማምነው ሁሉ ደግሞ እናንተም ልታምኑ ይገባል። ወደዳችሁም ጠላችሁም በህይወታችሁ ምንም ያህል ስቃይ ቢበዛባችሁም ከእናንተ የባሰ ህይወትን የሚኖር ሰው አለ። እነሱን ዝቅ ብላችሁ አስቧቸው። ህይወትን የምርም ካሰባችኋት በጣም ውብ ነች። ውብ የሚለውን ቃል ካነሳችሁ ደግሞ ሁሌም ቢሆን simplistic የሆኑ ነገሮች ጋር መመለሳችሁ አይቀርም። በህይወታችን simple የምንላቸው ሁላችንም ያለን ነገር ጋር ያ ደስታ፣ ያ ውበት፣ ያ ጣዕም ይመለሳል። እነዚህ ቀላል ነገሮች ምንድን ናቸው ካላችሁ ልጆቻችሁን ተመልከቱ እስቲ። አይን አይናቸውን እዩዋቸው። ከእነሱ ጋር እስቲ ጊዜ ያሳልፉ። ልጅ የለኝም ብላችሁም የምታስቡ ሰዎች ካላችሁ ቤታችሁ ውስጥ የሆነ ድመት ወይንም ደግሞ እንስሳ አይጠፋም። ውሻችሁን ተመልከቱ፣ ድመታችሁን ተመልከቱ። አይምሯችሁ ውስጥ ይሄኔ ምን እየተመላለሰ ነው ብላችሁ ማሰባችሁ እንኳን እኮ ሌላ ነገር ውስጥ ይከታችኋል። የምርም ለህይወት እድል እሰጣለሁ ብላችሁ የምታስቡ ከሆነ፣ በህይወቴ ውስጥ የሆነ ትልቅ ቦታ ደርሳለሁ፣ ያሰብኩትን እሆናለሁ ብላችሁ የምታምኑ ከሆነ ትናንሽ ምክንያቶችን እየፈለጋችሁ ትደሰታላችሁ። ትናንሽ ነገሮች ውስጥ እናንተ እርካታችሁን ታገኛላችሁ። ምክንያት ብቻ ነው ከእናንተ የሚጠበቀው። በህይወቴ ምንም ነገር እርግጠኛ ልሆን አልችልም ብላችሁም ካሰባችሁ በህይወት እርግጠኛ የማትሆኑበት ሁለት ነገር ብቻ ነው ያለው። አንደኛው ስለ ራሳችሁ ነው። እኔ በራሴ እርግጠኛ አይደለሁም ወይንም ወደፊት ስለምኖረው ህይወት እርግጠኛ አይደለሁም ብላችሁ ታስባላችሁ። አሊያም ደግሞ በዓለም እርግጠኛ አይደለሁም፣ ዓለም የት ልትደርስ ይሆን ብላችሁም ደግሞ ታስቡ ይሆናል። ዓለምን እንደሚያጠና ሰው፣ ታሪክን እንደሚመረምር ሰውና ብዙ ጥናት እንደሰራ ሰው አሁን ዓለማችን ያለችበት ሁኔታ በጣም ደስ የሚል ሁኔታ አይደለም፣ አስጊ ነው። ነገር ግን ስለዚህ ነገር ልናስብና ልንጨነቅ አይገባም። ምክንያቱም ለምን ካላችሁ እናንተ የምትቆጣጠሯት ነገር በጣም ትንሽ ነች። ዓለም የት ሊደርስ ነው፣ ልጠፋ ነው ወይስ በህይወት ልቆይ ነው የሚባለው ነገር እናንተን የሚመለከታችሁ ነገር አይደለም። ከቁጥጥራችሁ ውጪ ስለሆነ ከቁጥጥራችሁ ውጪ የሆነን ነገር ደግሞ መቆጣጠር እንደማትችሉ ስለምታውቁ በጣም በጥልቀት ባለማሰብ ራሳችሁን ብትታደጉ ይሻላችኋል። አትጨነቁበት ባይ ነኝ። ታዲያ የምትቆጣጠሯቸውን ነገሮችስ ምን ማድረግ አለባችሁ ካልን ለምሳሌ አይምሯችሁን እናንሳ። አይምሯችሁን መቆጣጠር ትችላላችሁ። ስለዚህ ወደ አይምሯችሁ ውስጥ የሚመላለሱትን ሀሳቦች ቢያንስ የተጣሩና አዎንታዊ ሀሳቦች እንዲሆኑ አድርጉ። ስለዚህ አሁን existential የሆኑ ጥያቄዎችን እዚህ ጋር ጨረስን። በጣም ትልቅ ለሆኑ ነገሮች እናንተ አትጨነቁ፣ ምክንያቱም መቆጣጠር አትችሉም ተባባልን። ወደ ራሳችሁ ህይወት ግን መለስ ስትሉ አንዳንድ ጊዜ ህይወታቸውን ጥርት አድርገው ወደፊት ማየት የሚችሉ ሰዎችን ሳገኝ፣ ማለትም ከዛሬ 3 ዓመት በኋላ እዚህ እዚህ ቦታ ላይ ይገኛለሁ፣ እንዲህ እንዲህ አይነት መንገድን ነው የምራመደው የሚሉ ሰዎችን ሳገኝ ምን አይነት ደባሪ ህይወት ነው እላለሁ። ህይወት ጣፋጭ የምትሆነው፣ የበለጠ እያዝናናችን የምትሄደው ሚስጥራዊ ነገር ሲኖራት ነው። ማለትም ሁሉንም ነገር ማወቅ የለባችሁም። አንዳንድ ማወቅ የሌለባችሁ ነገር አለ። በዛ ውስጥም ነው ህይወታችሁን የምታገኙት። እኔ ሮበርት ግሪን የተባልኩ ግለሰብ ከዛሬ 2 ወይንም 3 ዓመት በኋላ የት እሆናለሁ፣ የት ትሆናለህ ብላችሁ ብትጠይቁኝ አላውቅም። ልሞት እችላለሁ ምናልባት። ካልሞትኩ ግን ምን እያደረግኩ ነው? ምናልባት ሌላ መጽሐፍ እጽፋለሁ። ያ መጽሐፍ ስለምንድን ነው ካላችሁኝ አላውቅም። ያንን ነገር ክፍት አደርገዋለሁ። ባለማወቅ ውስጥ ነው ያቺን fun የምትባለዋን ነገር፣ መዝናናት የምትባለዋን ነገር ማመጣት። ህይወት እንድታዝናናኝ ነው የምፈልገው። ለዚህ ነው ህይወቴን ዝግት ማላረገው። ይሄንን ነገር ብቻ ነው ማደርገው ካልኩ መጨረሻ ላይ በጣም ደባሪ የሆነና የሚጠበቅ ህይወት ነው የምኖረው። አንዳንድ ነገሮችን ከፈት አድርጌ መተው እፈልጋለሁ። በቃ ህይወት ራሷ ትምራኝ ብዬ የሚሄድበት። አሁን ታዲያ ይሄ open mindedness በጣም ሲበዛ ደግሞ መጥፎ ነው። ማለትም ደግሞ በጣም ሰፊ አድርጋችሁ ሁሉንም ነገር ትቼዋለሁ ብላችሁም ደግሞ ልትቀመጡ አይገባም። በቃ ሁለት አይነት መንገድ ነው ያለው። በጣም እርግጠኛ ልትሆኑም አይገባም። ስለምትሄዱበት ቦታም ደግሞ ምንም ላታውቁ አይገባም። ሁለቱን extreme የተባሉ ነገሮች በፍጹም ራቋቸው። በቃ እነዛ ነገሮች አያስፈልጉም። ነገር ግን ትንሽ የምትባል mystery፣ ትንሽ የምትባል ምስጢር፣ በቃ ምን እንደሚፈጠር አላቅም ብላችሁ የምታዋት ትንሽ ነገር ካለችና በህይወትም ደግሞ መሄድ የምትፈልጉበትን ቦታ ለይታችሁ ያወቃችሁም ከሆናችሁ ሁለቱ ሲገናኙ በጣም ጣፋጭ የሚባል ህይወትን ያመጣላችኋል።
ግግም ብላችሁ አንድ ህይወት ላይ ማለትም ደግሞ ወደፊት እዚህ ቦታ ላይ መገኘት እፈልጋለሁ፣ ስለዚህ እዚህ ቦታ ላይ እስክደርስ 10 ዓመት በዚህ ሙያ ውስጥ እቀጥላለሁ፣ እንደዚህ እንደዚህም አይነት ስራ ሰርቼ ይህንን ገንዘብ አጠራቅሜ እዚህ ጋር በ11ኛው ዓመት ላይ ደርሳለሁ ብላችሁ ህይወታችሁን አትዝጉት። Adventure ያለውን ህይወት ለመኖር አስቡ። ተመሳሳይ ቦታ ላይ መቅረት ጥሩ እኮ አይደለም። እዛ መሄድና መድረስ የምትፈልጉበትን ቦታ አይታችኋል። በቃ ለእናንተ ዋናው ነገር መዳረሻው ነው እንጂ ግዴታ በዚህ መስሪያ ቤት በኩል መሆን የለበትም። አንዳንድ ነገሮችን ማቀድ የለባችሁም። ህይወት በራሷ የምትወስዳችሁ የራሷ መንገድ አላት። ምናልባትም ውስብስብ ከሆነባችሁ Mastery የሚለውን መጽሐፌን የመጀመሪያዋን ምዕራፍ አንብቧት። የበለጠ ግልጽ እንዲሆንላችሁ ደግሞ The Laws of Human Nature የተሰኘው መጽሐፌ ላይ 13ኛውንም ህግ በደንብ አድርጋችሁ አንብቡ። የሆነች ዓላማ ስለመያዝ ያወራል። The Dance with Uncertainty ይለዋለሁ። እርግጠኛ ባለመሆን ውስጥ መጨፈር፣ መንቀሳቀስ ማለት ነው። እኔ በህይወቴ ሁሌም እመለከተዋለሁ። በየቀኑ ነገ ምን ልጽፍ ነው ብዬ እርግጠኛ የማልሆንባቸው ነገሮች አሉ። ነገር ግን ይህ ማለት ሙሉ ለሙሉ ምንም ሀሳብ የለኝም ወይንም ደግሞ idea ው የለኝም ማለትም ደግሞ አይደለም። ያቺን መሀሏን ቦታ ፈልጌ ነው የምቀመጠው። The 48 Laws of Power ን የጻፈልን አሜሪካን ጸሐፊ ሮበርት ግሪን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።